ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ዕለታዊ መረጃዎቻችን እነሆ ተጀምረዋል። ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው ቤተሰብ የሆኑ ከሀገር ውስጥና ከውጭ ያገኘናቸውን ዕለታዊ መረጃዎች ወደ እናንተ የምናደርስ ይሆናል። ይህ ኢትዮም ኢንፎ ነው። ድምፃዊ ያሬድ ነጉ ቀለበት ማሰሩን በኢንስታግራም ገጹ ላይ አስታውቋል። በቅርቡ ዳታን የተሰኘ አልበሙን የለቀቀው ድምፃዊ ያሬድ ነጉ ቀለበት ማሰሩን አስታውቋል። አርብ ምሽት ላይ በኢንስታግራም ገጹ ላይ ታዋቂውን የእንግሊዝኛ አባባል "When God writes your love story, it's more beautiful than anything you imagined" ብሎ የአንዲት ሴት ግራ እጅ የ diamond ቀለበት አድርጎ አጋርቷል። ፈጣሪ የፍቅር ታሪክን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል የሚል ትርጓሜ ያለውን ጽሁፍ ከእጮኛው እጅ ጋር በማጋራት ልቤን ደስተኛ፣ በፍቅር የተሞላ፣ ፈገግ ያለ፣ ደህንነቱ የተጠበቀ ቤት እንዲሰማው ካደረገች ልጅ ጋር ቀለበት አሰርኩም ብሏል። እግዚአብሔር ለሁሉም ነገር ክብሩን ይውሰድ በማለትም እጮኛው እሺ ማለቷን ቀለበቷን በማሳየትም ገልጿል። ድምፃዊ ያሬድ ነጉ የእጮኛዋን ማንነት ግን ግልጽ አላደረገም። በተማረበት ጥቁር አንበሳ በነፃ ልብ እያከመ የሚገኘው ትውልደ ኢትዮጵያዊን እንመልከት። ዶክተር ተስፋዬ ተሊላ በሀገር አሜሪካ የልብ ሐኪም ሲሆን በዘርፉ ለበርካታ ዓመታት በስራ ላይም ቆይቷል። ትውልደ ኢትዮጵያዊ ዶክተር ተስፋዬ ሕክምናን የተማረው እዚሁ ሀገሩ ላይ በጥቁር አንበሳ የጤና ሳይንስ ኮሌጅ ነው። የገባውን ቃለ መሐላ ባለመዘንጋትም ከባለቤቱ ዶክተር ኦብሴኔት መርዕድ ጋር ሆኖ Heart Attack ኢትዮጵያ የተሰኘ የበጎ አድራጎት ድርጅት በማቋቋም አቅም ላጡ የልብ ህሙማን እየደረሱ ይገኛሉ። ኑሯቸውን በአሜሪካ ያደረጉት እነዚህ ጥንዶች ከተለያዩ ሀገራት የተውጣጡ 33 የሕክምና ባለሙያዎችን አስተባብረው ወደ ኢትዮጵያ በማምጣት አገልግሎት እየሰጡም ይገኛሉ። ዶክተር ተስፋዬ አብልቶ አጠጥቶ አስተምሮ ለዚህ ክብር ያበቃኝ የቀድሞ ትምህርት ቤቴን ጥቁር አንበሳን አሁን ደግሞ እኔ በተራዬ እያገለገልኩት ነው ሲልም ተናግሯል። የልብ ህመም ገዳይ ከሚባሉ በሽታዎች አንዱ ነው የሚሉት ዶክተር ተስፋዬ እንደ ኢትዮጵያ ባሉ አዳጊ ሀገራት ደግሞ ችግሩ የከፋ ስለመሆኑም ተናግረዋል። ሕክምናውን ለማድረግ ከፍተኛ ወጪ የሚጠይቅ በመሆኑና በርካቶች ደግሞ አቅም ስለሌላቸው ብቻ እንደሚሞቱም ነው የተነገረው። አሁን ላይ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት የልብ ማዕከል እንዲሁም በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አቅም የሌላቸው ዜጎች ሕክምናው በመስጠት ላይ ይገኛል ተብሏል። መረጃው የኢቢሲ ነው። ውድ የኢትዮ ኢንፎ ቤተሰቦች፣ የሀገር ውስጥ ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። አሁን ደግሞ በዝርዝር ወደምንመለከተው የሀገር ውስጥ ጉዳይ እንውሰዳችሁ። ይህ ጉዳይ የአጋች ታጋች ድራማን ይመለከታል። በድጋሚ አብራችሁን ቆዩ። ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ ደግሞ ቤተሰብ ይሆኑ እንላለን። የቤት ሰራተኛዋን ገለው ሁለት ህጻናትን አግተው 10 ሚሊዮን ብር የጠየቁ አጋቾች መያዛቸውን ተከትሎ በርካቶች እየተነጋገሩበት ይገኛል። ድርጊቱ የተፈጸመው ሰኔ 30 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ገብርኤል ቤተክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ላይ ነው። የቤት ሰራተኛ የሆነችው ሀብታም ወርቁም በመኖሪያ ቤት ውስጥ በስለት ተወግታ መሞቷንና እህትማማቾች የሆኑት የ10 እና የ7 ዓመት ዕድሜ ያላቸው ህፃን እምነት አሸናፊና ጄሪ አሸናፊ መጥፋታቸውን ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ይደረጋል። ጠቅላይ መምሪያውም የፎረንሲክ የምርመራና የክትትል ቡድን አባላት በማደራጀት ወንጀል ወደ ተፈጸመበት ስፍራ ከሄዱ በኋላ ማስረጃዎችን በማሰባሰብ ስራ መጀመሩን የጠቅላይ መምሪያ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታም ማን ገደላት፣ ህጻናቱ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀሉ ፈጻሚውን በቁጥጥር ስር ለማዋል እንዲሁም የጠፉትን ህጻናት ለማግኘት ክትትሉ በቀጠለበት ሂደት መንግስቱ ደላሳ የተባለ ግለሰብ ለህጻናቱ ወላጅ እናት ለወይዘሮ ሀዊ ዮሴፍ ስልክ በመደወል ህጻናቱን ማገቱንና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገላቸው እንዲሁም ጉዳዩን ለፖሊስ ካሳወቀች በህፃናቱ ላይ የከፋ እርምጃ እንደሚወስድ የሚገልጽ መልእክት ያስተላልፋል። ህጻናቱ ከዚህ ቀደም አጋቹን ስለሚያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ያለ ጭንቀት ሲጫወቱና ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮም ለወይዘሮ ሀዊ ይልካል። አዲስ አበባ ፖሊስ ጠቅላይ መምሪያም ከብሔራዊ መረጃና ደህንነት አገልግሎት ጋር ባደረጉት የክትትል ስራ የፖሊስ አባላት ቀንና ሌሊት ባደረጉት ያላሰለሰ ክትትል አጋቾቹና ሌሎች ተባባሪዎች ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር በመዋል ሁለት ህጻናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራ አካባቢ ታግተው ከተቀመጡበት ቤት በሰላም ማስለቀቁን ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ አራት ተጠርጣሪዎችን ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያም አስታውቋል። የህፃናቱ ወላጅ እናት ወይዘሮ ሀዊ ዮሴፍ እና አባታቸው አቶ አሸናፊ ጫኔ እንዲሁም የአካባቢው ማህበረሰብ በተፈጸመው የወንጀል ድርጊት በእጅጉ ተጨንቀው እንደነበር ተናግረው አዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸውም ገልጸዋል። ወንጀል ፈጻሚዎቹ በቁጥጥር ስር ለማዋል በተደረገው እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያን ከፍተኛ ድርሻ ማበርከታቸውን ለዚህም በአዲስ አበባ ፖሊስ ጠቅላይ መምሪያ ስም ኮማንደር ማርቆስ ምስጋናቸውን አቅርበዋል። መሰል ችግር ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ፣ ነገር ግን ልዩ ልዩ ማህበራዊ ሚዲያ በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ለምትጠብቃቸው ልጅ ብላ መስዋዕት የሆነችው የቤት አጋዥ ሞትም የብዙዎችን ልብ አሳዝኗል። በዚሁ ቤት ትሰራ የነበረችው ወጣት ሀብታም ወርቁ ክብረት ትጠብቃቸው የነበሩ ህጻናትን ለመጠበቅ ስትል ህይወቷን መስዋዕት አድርጋለች። ሀብታም ወርቁ የትውልድ ስፍራዋ ወገዲ ወረዳም አማራ ክልል እንደሆነች ቤተሰቦቿ ገልጸዋል። ግለሰቡ ህጻናቱን ሊወስድ ሲሞክር ሀብታም ህጻናቱን ለመከላከል ጥረት አድርጋለች። በዚህም የተነሳ በተፈጠረው ግጭት ግለሰቡ ሀብታምን አንገቷ አካባቢ በመምታት ህይወቷ ወዲያው እንዲያልፍ አድርጓል። የሀብታም አስከሬን ያለምንም ምርመራ ለቤተሰቦቿ እንደተላከ የተነገረ ሲሆን ቤተሰቦቿም ልጃችን እሷንም እኛንም ትጦረናለች ብለን አዲስ አበባ ብንልክ አስከሬኗ መጣልን በማለት በታላቅ ሐዘንና ለቅሶ ተናግረዋል። ወጣት ሀብታም ወርቁ በትውልድ አካባቢዋ የቀብር ስነ ስርዓቷ መፈጸሙም ተነግሯል። በተያያዘም ከዱባይ የሟች ሀብታም ወርቁ እህት መልእክት አስተላልፋለች። ዜና ላይ እንዳየው ስለ ህፃናቱ እንጂ ስለ ሟች እህቴ ምንም አልተባለም ያለች ሲሆን እኔ በስደት ነው ያለሁት፣ በጣም ተጨንቄያለሁ። ሴትየዋም ቤተሰብ ሲያዋራት ታመናጭቃቸዋለች። እውነት ግን እህቴን የተያዙት ናቸው ወይ የገደሏት ወይስ ከኋላ ሌላ ሚስጥር አለ ስትል ጠይቃለች። ቤተሰብ ክፍለ ሀገር ናቸው ያለች ሲሆን ሬሳ እንኳን ሳያስመረምሩ ነው የቀበሯት። አዲስ አበባ ሆስፒታል የተመረመረችበትን ወረቀትም ምንም ሳይልኩ ሬሳውን ብቻ ነው የላኩላቸው ስትል አክላለች። በእህቴ ጉዳይ አሰሪዋ ትጠየቅልን፣ እርሷ ልትጠየቅ ይገባል ስትልም ተናግራለች። በመጨረሻም አሁንም አሰሪዋ እንድትጠየቅልን የኢትዮጵያ ሕዝብ ይተባበረን፣ የእህቴ ስልክ ላይ እንኳን መረጃዎች እንዳይገኙ አሰሪዋ አላውቅም ብላም ሁሉንም ነገር ይዛለች፣ እባካችሁ ተባበሩን ስትል መልእክቷን አስተላልፋለች። አዲስ አበባ ዩኒቨርሲቲ ከዓለም 808ኛ መቀመጡን ተነግሯል። ሃርቫርድ ዩኒቨርሲቲ የአንደኝነት ደረጃውን እንዳስጠበቀ ቀጥሏል። ታውን ዩኒቨርሲቲ ከአፍሪካም የአንደኝነት ደረጃን ይዟል። ስድስት የኢትዮጵያ ዩኒቨርሲቲዎችም በግሎባል 2000 ዝርዝር ተካተዋል። የዓለም ዩኒቨርሲቲዎች ደረጃ አሰጣጥ ማዕከል በዘንድሮ እትሙ ለ21462 የትምህርት ተቋማት ደረጃ የሰጠ ሲሆን ከእነዚህ መካከልም ከፍተኛ ደረጃ ላይ የሚገኙት ግሎባል 2000 ዝርዝር ውስጥ ተካተዋል። በዚህ ዝርዝር ከተካተቱት ውስጥ ስድስት የኢትዮጵያ ዩኒቨርሲቲዎችም ይገኙበታል። ማዕከሉ ዩኒቨርሲቲዎችን በዓለም አቀፍ ደረጃ ለመመዘን 74 ሚሊዮን የዳታ ነጥቦችን በአራት ዋና ዋና መለኪያዎች ላይ ተመስርቶ ገምግመዋል። እነርሱም የትምህርት ጥራት 25%፣ ቅጥር ወይም ተቀጣሪነት 25%፣ የፋክልቲዎች ጥራት 10%፣ የምርምር አፈጻጸም 40% ናቸው። የአሜሪካ ዝነኛ የትምህርት ተቋም የሆነው ሃርቫርድ ዩኒቨርሲቲ ለ14ኛ ተከታታይ ዓመት የአንደኛ ደረጃውን ጠብቆ የቀጠለ ሲሆን የማሳቹሴት የቴክኖሎጂ ተቋምና የስታንፎርድ ዩኒቨርሲቲ ሁለተኛና ሶስተኛ ደረጃን ይዘዋል። የካምብሪጅ ዩኒቨርሲቲና የኦክስፎርድ ዩኒቨርሲቲ ተከታዩን ደረጃ ላይ ተቀምጠዋል። ፕሪንስተን ዩኒቨርሲቲ፣ ፔንሲልቬኒያ ዩኒቨርሲቲ፣ ኮሎምቢያ ዩኒቨርሲቲ፣ የል ዩኒቨርሲቲ እና ቺካጎ ዩኒቨርሲቲ ደግሞ ከስድስተኛ እስከ 10ኛ ያለውን ደረጃ የያዙ ሲሆን ሁሉም የአሜሪካ የግል የትምህርት ተቋማት ናቸው። በሌላ በኩል ቻይና 346 ዩኒቨርሲቲዎችን በግሎባል 2000 ዝርዝር ውስጥ የተካተተላት ሲሆን ብዛት ያላቸው ተቋማት በማካተት በአንደኛ ደረጃ ላይ ተቀምጣለች። ከአፍሪካ ደግሞ የደቡብ አፍሪካው ኬፕታውን ዩኒቨርሲቲ ከዓለም 271ኛ ደረጃ፣ ከአፍሪካ ደግሞ የአንደኛ ደረጃን ማግኘት ችሏል። የኢትዮጵያ ዩኒቨርሲቲዎች ደረጃን እንመልከት። አዲስ አበባ ዩኒቨርሲቲ ከኢትዮጵያ አንደኛ፣ ከዓለም 808ኛ፣ ጎንደር ዩኒቨርሲቲ ከኢትዮጵያ ሁለተኛ፣ ከዓለም 1607ኛ፣ ጅማ ዩኒቨርሲቲ ከኢትዮጵያ ሶስተኛ፣ ከዓለም 1701ኛ፣ መቀሌ ዩኒቨርሲቲ ከኢትዮጵያ አራተኛ፣ ከዓለም 1757ኛ፣ ባህር ዳር ዩኒቨርሲቲ ከኢትዮጵያ አምስተኛ፣ ከዓለም 1803ኛ፣ ሀረማያ ዩኒቨርሲቲ ከኢትዮጵያ ስድስተኛ፣ ከዓለም 1903ኛ በመሆን ተመዝግበዋል። መረጃው የአዲስ አድማስ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሰ ያለው ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አብራችሁን ሁኑ እያልን አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍ።
የአከርካሪ አጥንት ችግር ያለባቸው ታካሚዎችን ለማንቀሳቀስ የመጀመሪያው የኤሌክትሮኒክስ አከርካሪ አጥንት መተከሉ ተሰምተዋል። የሕክምና ሳይንስ ታሪክ ውስጥ አዲስ ምዕራፍ የተከፈተበት አስደናቂ ክንውን ነው የተመዘገበውም ተብሏል። ተመራማሪዎች መንቀሳቀስ ለማይችሉ ታካሚዎች እንደገና መንቀሳቀስ እንዲችሉ የሚያግዝ የመጀመሪያ የኤሌክትሮኒክስ አከርካሪ አጥንት በተሳካ ሁኔታም ተክለዋልም ነው የተባለው። ይህ ግኝት በአካል ጉዳት ምክንያት መንቀሳቀስ ችሎታቸውን ላጡ በሚሊዮኖች ለሚቆጠሩ ሰዎች ትልቅ ተስፋን የሚሰጥ ነውም ተብሎለታል። በሳይንቲስቶች ቡድን የተገነባው ይህ አብዮታዊ የኤሌክትሮኒክስ አከርካሪ አጥንት የአንጎልን ምልክቶች ወደ እግሮች ጡንቻዎች በማስተላለፍ ሂደት ላይ የሚፈጠሩትን ብልሽቶች ለማስተካከል ያለመ ነው ተብሏል። ይህ ህመም የሚከሰተው በአከርካሪ ገመድ ላይ በሚደርስ ጉዳት ምክንያት አንጎል ከሰውነት ጋር የሚያደርገውን ግንኙነት ሲቋረጥ ነው። የአዲስ ቴክኖሎጂ ደግሞ የተቋረጠውን ግንኙነት በኤሌክትሮኒክስ መሳሪያ አማካኝነት መልሶ በመዘርጋት የጡንቻዎች እንቅስቃሴ እንዲመለስ ያደርጋል ተብሎለታል። የኤሌክትሮኒክስ አከርካሪ አጥንቱ በአከርካሪ ገመድ አካባቢ የሚተከል ሲሆን የነርቭ ምልክቶችን በመቀበልና በማሻሻል ወደ ታችኛው የሰውነት ክፍል ያስተላልፋል። የመጀመሪያዎቹ ክሊኒካዊ ሙከራዎች አስደናቂ ውጤቶችን አሳይተዋል የተባለ ሲሆን ታካሚዎች ከረጅም ጊዜ መንቀሳቀስ አለመቻል በኋላ በእግር መሄድ፣ መቆምና እግሮቻቸውን ማንቀሳቀስ ችለዋልም ተብሏል። የቴክኖሎጂ የአከርካሪ ገመድ ጉዳት የደረሰባቸው ሰዎች የህይወት ጥራት በእጅጉ ሊያሻሽል ይችላል ተብሎም ታስቧል። የስኬት የነርቭ ሳይንስና የባዮኒክስ ዘርፍ ውስጥ ትልቅ እምርታ መሆኑ ተገልጾ ተመራማሪዎች ይህን ቴክኖሎጂ የበለጠ በማሻሻልና ለበለጠ ታካሚዎች ተደራሽ በማድረግ ላይ እየሰሩ መሆናቸውም ተመላክቷል። ወደፊት የአንጎል ጉዳት የደረሰባቸው ወይም የሌሎች ነርቭ በሽታ ሰለባ የሆኑ ሰዎች የመርዳት አቅም ሊኖረው ይችላልም ተብሏል። ይህ ግኝት በሰው ልጅ ጤናና ደህንነት ዙሪያ ለሚደረጉ የምርምርና ልማት ጥረቶች ታላቅ መነሳሳትን ይሰጣልም ተብሎለታል። የመጀመሪያው የኤሌክትሮኒክስ አከርካሪ አጥንት መተከል የሕክምናው ቴክኖሎጂ የደረሰበትን ከፍተኛ ደረጃ የሚያሳይ ሲሆን መንቀሳቀስ የማይችሉ ታካሚዎችን ሕይወት ዳግም ሊቀይር የሚችል ታሪካዊ ክንውን መሆኑን ተነግሮለታል። መረጃው የመናኸሪያ ኤፍኤም ነው። ከ50 ዓመት በላይ ሲኒዎችን ያሰባሰበችው ስፔናዊት ከሰሞኑ የበርካቶችን ቀልብ ስባለች። ከ50 ዓመት በላይ 15,485 ትናንሽ ሲኒዎችን ያሰባሰበችው ስፔናዊት ማሪያ ሆሴ ፉስተር የዓለም ክብረ ወሰን መዝገብ በሆነው በጊነስ ወርልድ ሪከርድ ስሟን አስፍራለች። ከ50 ዓመት በላይ ትናንሽ ሲኒዎችን ስትሰበስብ የኖረችው ስፔናዊት ማሪያ ሆሴ ፉስተር ያሰባሰበችው የሲኒ ቁጥር 15,485 በመድረሱ በጊነስ ወርልድ ሪከርድ ስሟ ሊሰፍር ችሏል። ማሪያ ሆሴ ፉስተር በትውልድ ከተማዋ ካምፖ ስፔን የማህበረሰብ ማዕከል ውስጥ ሲኒዎችን በምታሰባስብበት እንዲረዷትና የአይን እማኞች እንዲሆኑላት ሁለት ሰዎችን መቅጠሯንም ተናግራል። ማሪያ ሆሴ ፉስተር የሱፐርማንን፣ ቤቲ ቡፕ እና ጋርፊልድ ጨምሮ በገሃዱ ዓለም የሚታወቁ የተለያዩ ገጸ ባህሪያትን ምስሎች የያዙ በርካታ ቀለሞችና ንድፎች ያካተቱ ሲኒዎችን ስታሰባስብም ቆይታለች። እነዚህ ስራዎቿን በትርፍ ጊዜ የምታከናውነው ማሪያ ሆሴ ፉስተር የምታሰባስባቸውን ሲኒዎች በቀለም አይነታቸውና መጠናቸው ለይታ እንደምታስቀምጥም ገልጻል። ማሪያ ሆሴ ሲኒዎቹን የለገሷትን ሰዎች ስም ዝርዝር አሰባስባ የያዘች ሲሆን ካሰባሰበቻቸው 15,485 ሲኒዎች መካከል 1143 ያህሉ በአሁኑ ጊዜ በአካባቢው በሚገኝ ሙዚየም ውስጥ ለእይታ ቀርበዋል። መረጃውም የዩፒአይ ነው። በመጨረሻም ቻይና ለስለላ የሚያገለግሉ ንቦችን መፍጠሯ ተሰምቷል። ቻይና ለምስጢራዊ የስለላ ተልዕኮች የሚያገለግሉ በርቀት ቁጥጥር የሚደረግባቸው ቴክኖሎጂ የተገጠመላቸው ንቦችን ፈጥራለች። የቻይና ሳይንቲስቶች ንቦችን በቴክኖሎጂ በማገዝ ወደ ንቦቹ አእምሮ መቆጣጠሪያ የማስገባት ስራ በተሳካ ሁኔታ ማጠናቀቃቸውን ገልጸዋል። መቆጣጠሪያው በጣም ትንሽና በንቦቹ ጀርባ ላይ ታስሮ በመርፌ ከንቦቹ አእምሮ ጋር የተገናኘ መሆኑንም አብራርተዋል። ቴክኖሎጂ የተገጠመላቸው ንቦች ለድብቅ ስራዎችና እንደ ወታደራዊ ስካውት ሆነው ሊያገለግሉ ይችላሉም እየተባለ ነው። የሚገጠመው መሳሪያም ንቦቹ መረጃዎችን እንዲሰበስቡና እንዲመዘግቡ የሚያስችሉ ካሜራዎች፣ የማዳመጫ መሳሪያዎች እንዲሁም መዳሰሻዎች ሊኖሩት ይችላሉም ተብሏል። መጠናቸው አነስተኛ በመሆኑ ጥርጣሬን ሳያስከትሉ በማይገመቱ ቦታዎች የደህንነት ስራዎችን መስራት የሚያስችሉ ናቸውም ተብሏል። ዘገባው የዴይሊ ሜል ነው። ውድ የኢትዮ ኢንፎ ቤተሰቦች፣ ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እያመሰገንን ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።